ዛሬ ሀገር አቀፍ የጾምና የጸሎት ምህላ ሲታወጅ ብፁዕ አቡነ ማትያስ ባልታወቀ ምክንያት ሳይገኙ ቀሩ። በትግራይ ክልል መቀለ ከተማ ከባድ የኑሮ ውድነት መኖሩንና በጦርነቱ ልጆቻቸው የሞቱባቸው እናቶች ሐዘን መቀመጥ መከልከላቸውን በአፋር ግንባር የተማረኩ የህወሓት ታጣቂዎች ተናገሩ። ህወሓት የኢትዮጵያ ኤምባሲ ዲፕሎማቶችንና አምባሳደሮችን ለማስኮብለል በሚስጥር እያነጋገራቸው እንደሆነም የሚጠቁም ተጨባጭ መረጃ ወጣም። በማይጠብሪ ግንባር የአሸባሪው ህወሓት ቡድን አባላት መደምሰሳቸው ተሰማም። በኦሮሚያ ክልል ከሸኔ ጋር ግንኙነት ያላቸው ናቸው የተባሉ የመንግስት ተሿሚዎች በፖሊስ እየታደኑ ነው። ሰላም በያላችሁበት ለእናንተ ይሁን። የምናከብራችሁ የምንወዳችሁ ቤተሰቦቻችን፣ የሰዓቱን የመረጃ ክፍለ ጊዜም በሀገር ቤት የተሰሙትን አበይት ጉዳዮች በማስተዋወቅ ነው የጀመርነው። ወደ ዝርዝር ጉዳዩ እንመራችኋለን። ቆይታችሁን ከኛ ጋር እንድታደርጉም በክብር እንጋብዛለን። ዛሬ ሀገር አቀፍ የጾምና የጸሎት ምህላ አዋጅ ላይ ሁሉም የሃይማኖት መሪዎች በቦታው ተገኝተዋል። ከነርሱ መካከል ግን ብፁዕ አቡነ ማትያስ በዚያ መገኘት አልሆነላቸውም። ሀገር አቀፍ የጾምና የጸሎት ምህላ አዋጅ ላይ ሁሉም የሃይማኖት መሪዎች ሲገኙም ብፁዕ አቡነ ማትያስ ግን በዚያ አልነበሩም። ብፁዕነታቸው ለምን እንዳልተገኙ በግልጥ የተሰማ ነገር የለም። በእርሳቸው ምትክ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ወክለው በቦታው የተገኙት፣ በመርሃ ግብሩም ላይ የተካፈሉት ግን የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ ብፁዕ ዶክተር አቡነ አረጋዊ ናቸው። በዛሬው መርሃ ግብር ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ አዲሱን ዓመት በሰላም ለመቀበል ያለመ የ5 ቀናት የጸሎት መርሃ ግብር አውጇል። የጸሎት መርሃ ግብሩም ከጳጉሜ 1 እስከ ጳጉሜ 5 ቀን 2013 ዓ.ም ድረስ የሚቆይ እንደሆነ ታውቋል። ጉባኤው አዲሱን ዓመት ምክንያት በማድረግ የሰላም ጥሪን በሚመለከት ዛሬ ጋዜጣዊ መግለጫ ሰጥቷል። ኢትዮጵያ ያጋጠማት ወቅታዊ ችግር በይቅርታና በፍቅር እንዲፈታም የተለያዩ እምነት የሚከተሉ ዜጎች በየሃይማኖታቸው የልዩ ጸሎቱ ተሳታፊ እንዲሆኑ ጉባኤው ጥሪውን አሰምቷል። የሃይማኖት ተቋማት ጉባኤም በወቅታዊ የኢትዮጵያ ጉዳይ ዙሪያም ባስተላለፈው መልእክት በህወሓትና በመንግስት ኃይላት በሁለቱም ወገናት ያሉ በትግል ውስጥ የሚገኙ አካላት ለእርቅ ዝግጁ ሆነው ኢትዮጵያን ማሻገር ይጠበቅባቸዋል ብለዋል። ታዲያ ዛሬ በመላው ኢትዮጵያ ምህላ ከጳጉሜ 1 ቀን 2013 ዓ.ም አንስቶ ለተከታታይ 5 ቀናት እንዲቆይ በታወጀበት መርሃ ግብር ላይ የሁሉም የሃይማኖት ተቋማት መሪዎች ሲገኙም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በስፍራው አልነበሩም። ላለመገኘታቸው በግልጥ የታወቀ ነገር ባይሆንም ብፁዕነታቸው ከ3 ወራት ገደማ በፊት ድምፄ ታፍኗል ሲሉ በሰጡት አነጋጋሪ አስተያየት ሰፊ ትኩረት ካገኙ ወዲህ እምብዛም በቴሌቪዥን መስኮት የሚታዩም ድምፃቸውም የሚሰማ ሰው አልሆኑም። በወረሃ ግንቦት የፈረንሳዩ የዜና ወኪል ብፁዕ ቅዱስ አቡነ ማትያስን በአንድ ወቅት ባደረገላቸው ቃለ መጠይቅ በትግራይ ክልል ስላለው ግጭትና ስለሚደርሰው የሰብአዊ መብት ጥሰት የሰጡት አስተያየት ነበራቸው። ብፁዕ ቅዱስ አቡነ ማትያስ በጊዜው እርሳቸው በሰጡት አስተያየትና በተንቀሳቃሽ ምስል በተለያዩ የማህበራዊ ትስስር ገጾች በተሰራጨው መረጃ ላይ የትግራዩን ጦርነት የአረመኔነት ተግባር ሲሉ የጠሩት ሲሆን ይህም ጦርነት ያበቃ ዘንድ ብዙ ጊዜ መሞከራቸውን ግን የተሳካላቸው እንዳልሆነና በተደጋጋሚም ድምፃቸውን ለማሰማት ሞክረው ድምፃቸው መታፈኑንም በጊዜው እንደተናገሩት የሚዘነጋ አይደለም። በትግራይ ያለው ሁኔታ እጅግ አሳሳቢ ደረጃ ላይ ደርሷል። የተማረኩ የህወሓት ታጣቂዎች ስለዚሁ ጉዳይ እውነታውን በሰጡት ቃላቸው ላይ አመላክተዋል። በመቀለ አንድ ኩንታል ጤፍ እስከ 10 ሺህ ብር ድረስ የሚሸጥ ሆኗል። ነዳጅ በሊትር እስከ 550 ብር፣ የምግብ ዘይት ባለ 5 ሊትሩም 1100 ብር እየተሸጠ እንደሚገኝና ከዚያ አልፎም በአንዳንድ መሳጅዳንና አብያተ ክርስቲያናት ረሃብና ጦርነቱን የተመለከተም ከባድ ጸሎት ህዝቡ እያከናወነ እንዳለም እነዚሁ በአፋር ግንባር የተማረኩ ምርኮኞች ቃላቸውን በሰጡ ጊዜም ይህንኑ ተናግረዋል። ከዚህ ጎን ለጎን ግን ከጦር ግንባር ቆስለው ከሚመለሱ ታጣቂዎች የልጆቻቸውን ሞት መርዶ የሰሙ እናቶች ሐዘን ለመቀመጥ አልተቻላቸውም። ባሉበት ሆነው ድንኳን መደኮን እንዳይችሉም የህወሓት ኃላፊዎች ማንም በሐዘን ላይ እንዳይቀመጥ መከልከላቸውንና ድንኳን መጣልም እንደማይቻል ዛሬ በአፋር ግንባር የተማረኩ ምርኮኞች ይህንኑ ቃላቸውን መስጠታቸውን አፋሮቪች መሐመድ ከስፍራው ይህንኑ እንደወረደ ጽፎታል። በዚህም በትግራይ ክልል በተለይ በመቀለ ያለው የኑሮ ውድነት ሕዝቡን ክፉኛ ያጨናንቀው እንደሆነና አብዛኛውም ሕዝብ በችግር ላይ እንደሚገኝ ነው ተያያዥ የሆኑ መረጃዎች የሚጠቁሙት ያላቸው። በሌላ መረጃ ህወሓት የኢትዮጵያ ኤምባሲ ዲፕሎማቶችንና አምባሳደሮችን ለማስኮብለል በሚስጢር እያነጋገራቸው መሆኑን የሚጠቁም መረጃ ወጥቷል። በዲያስፖራው ዓለም ተሰግስገው የሚገኙ የህወሓት ዲፕሎማሲ ተልዕኮ አስፈጻሚዎች በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲ ዲፕሎማቶችንና አምባሳደሮችን ወደ አሜሪካን እንዲኮበልሉ የማነጋገር ዘመቻ መጀመራቸውን ታማኝ ምንጮች ገልጠዋል። የህወሓት የዲፕሎማሲ ቡድን ከኢትዮጵያ ዲፕሎማቶች ጋር በመገናኘት ወደ አሜሪካ እንዲገቡና ጥገኝነት እንዲጠይቁ እያነጋገራቸው መሆኑን ምንጮች የጠቆሙ ሲሆን፣ የኢትዮጵያ መንግስት ይህንን ተንኮል በጥንቃቄ በመመልከት በአፋጣኝ ሁኔታው ላይ አስፈላጊ ክትትልና እርምጃ መውሰድ እንዳለበት እነዚሁ ምንጮች ጠቁመዋል። ከዚህ ቀደም የህወሓት ባለስልጣናት የነበሩና በተለያዩ ሀገራት በአምባሳደርነትና በዲፕሎማትነት የተመደቡ የኢትዮጵያ መንግስት በሚያደርገው የህግ ማስከበር ዘመቻ ላይ እንደ ዲፕሎማት አለመሳተፋቸውና አስፈላጊውን የዲፕሎማሲ ሥራ አለመስራታቸው እስካሁን እያነጋገረ ነው። የውጭ ጉዳይ ሚኒስቴር እርምጃ እንዲወስድ የተለያየ ግፊት ቢደረግበትም ከመግለጫና እርምጃ ወስዳለሁ ከማለት ውጪም ምንም በተግባር የታየ እንቅስቃሴ እንዳላደረገና ከዚህ ጎን ለጎን ግን የህወሓት የዲፕሎማሲ ቡድን በየሀገራቱ የሚገኙ አምባሳደሮችንና ዲፕሎማቶችን የማስኮብለሉን ተግባር በብርቱ እየከወነው እንዳለ ታማኝ ዲፕሎማቲክ ምንጮች በስፋት እየጠቆሙ ነው። ውድ ቤተሰቦቻችን፣ የየኔታን አዳዲስ የሀገር ውስጥ መረጃዎች እየተከታተላችሁ ትገኛላችሁ። በመረጃ ሰዓታችን አብራችሁን ስላላችሁ ደስ ይለናል። ወደ ተከታዩ መረጃ እናሳልፋችኋለን። በማይጠብሪ ግንባር የህወሓት ታጣቂ ቡድን አባላት መደምሰሳቸው ሌላኛው የሀገር ውስጥ መረጃችን ትኩረት ነው። የህወሓት ታጣቂ ቡድን አባላት በደባት በኩል ሰርገው ለመግባት ተደጋጋሚ ሙከራ ቢያደርጉም አልተሳካላቸውም። ይልቁንም ተደመሰሱ እንጂ። ይህን ያስታወቁት የግንባሩ አዛዦች ናቸው። የአሸባሪ ቡድን የህወሓት ታጣቂዎች የሚጠቀሙባቸው የጦር መሳሪያዎችና የታጣቂ ቡድን አባላት በዚሁ በማይጠብሪ ግንባር በብዙ ተማርከዋል። ቡድኑን ለመደምሰስ እየተካሄደ ባለው ዘመቻም ህብረተሰቡ ከፍተኛ ድጋፍ በማድረግ ላይ እንደሚገኝና ቀሪ የታጣቂ ቡድኑ አባላትም በቅርቡ ሊማረኩ ወይንም ሊደመሰሱ እንደሚችል በእርግጠኝነት ተናግረዋል የግንባሩ አዛዦች። ወደ ኦሮሚያ ክልል እንውሰዳችሁ። በተከታዩ የሀገር ቤት መረጃችን በክልሉ ከሸኔ ታጣቂዎች ጋር አብረው የሚሰሩ የመንግስት ተሿሚዎች እየታደኑ ነው። በኦሮሚያ ክልል ዜጎችን ከጥቃት ለመከላከል ኃላፊነታቸውን ያልተወጡ፣ ለሸኔ መረጃ በማቀበልና በሌሎችም መንገዶች ድጋፍ በማድረግ ላይ የሚገኙ የክልሉ መንግስት የሥራ ኃላፊዎች መኖራቸው ታውቋል። ስለሆነም በኦሮሚያ ክልል ከሸኔ ታጣቂዎች ጋር አብረው በትብብር የሚሰሩ በየደረጃው ማለትም ከወረዳ እስከ ከፍተኛ የመንግስት መዋቅር ድረስ ከዚሁ ታጣቂና የሽብር ቡድን ጋር በትብብር የሚሰሩ የመንግስት ተሿሚዎች እየታደኑና እየተያዙ እንዳለ ተነግሯል። ይህን ያስታወቀው የክልሉ ኮሚኒኬሽን ቢሮ ነው። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ለሸገር እንደተናገሩት በኦሮሚያ ክልል ዜጎችን ከጥቃት ለመከላከል ኃላፊነታቸውን አልተወጡም፣ ከዚህ አልፎም ከሸኔ ታጣቂዎች ጋር ተባብረዋል ተብለው የተጠረጠሩ በየደረጃው ያሉ